አቤት ውበት፣ አቤት ስርዓት! እንደምታዩቸው ሀይሚና ብሩክ ዛሬ በጣም አምረው ተውበው ንጉስና ንግስት መስለው እንግዲህ በብሩክ እናት ቤት ተገኝተዋል ማለት ነው። የገና በዓልን በሚገርም ፍቅር፣ በሚገርም አንድነት፣ በሚገርም መተሳሰብ፣ በሚገርም መዋደድ እንግዲህ አንድ ሆነው በጣም በሚገርም ሁኔታ ደስ የሚል ውሎ ውለዋል ማለት ነው። እናትየዋም እንግዲህ ስለተጣሉበት ምክንያትም እንዲሁም ደግሞ የነበረውን ሁኔታ አጠቃላይ እንዲሁም ደግሞ ከዚህ በኋላ ምን መሆን እንዳለባቸው፣ እንዴት ነገሮች ችግሮች ሲመጡ እንዴት መፍታት እንዳለባቸው፣ ለቀጣይስ ምን አይነት ነገሮችን ማድረግ እንዳለባቸው ብዙ ነገሮችን ተናግራ መርቃ በደንብ እንግዲህ ጥሩ ቀን ጥሩ ጊዜ አሳልፈዋል ማለት ነው። በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ እያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ለክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን እላለሁኝ። እንግዲህ በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። በዓል ሲደርስ ፕሮግራም ሲታይ ምናምን በተለይ ውጭ ሀገር የምትኖሩ እህቶቼ ወንድሞቼ የሚከፋ ቅር የሚል ነገር አለ። በጣም ብዙ ነገሮች ይጎድላሉ። ብቻ በውጭ ስትሆኑ ምንም እንደ ኢትዮጵያ የሚሆን ነገር የለም እና ያደጋችሁበት የኖራችሁበት ብዙ ነገር ይከፋል። በቃ የሆነ ብቻ የሆነ ቅሬታ አለባችሁ። ሌላ ሀገር ላይ ሞልቶ ተትረፍርፏችሁ እንኳን ብትኖሩ በቃ እንደ ሀገር የሚሆን ነገር የለም እና ቅር የሚል ነገር አለው። ብቻ ግን የእናንተ ምኞታችሁ፣ ሀሳባችሁ ነገር ሁሉ ተሳክቶ ለሀገራችሁ አብቅቷችሁ ከምትወዱት family ዎቻችሁ፣ ቤተሰቦቻችሁ፣ ከሚወዷችሁ ከምትወዷቸው ሰዎች ጋር አብራችሁ በዓልን እንድታሳልፉ እመኝላችኋለሁ። የጎደላችሁ ነገር ሁሉ ሞልቶ ያሰባችሁት ሁሉ ተሳክቶ በሰላም ሀገራችሁ እንድትገቡ እመኝላችኋለሁ። እና ወደ ሀይሚና ወደ ብሩክ ስመጣ እንግዲህ ትናንትና እንዳያችሁት ያው ብሩክ ቃል ገብቶ ነበረ፣ እናቴ ጋር ወስድሻለሁ ምናምን ብሎ ነበረ። እና ዛሬ እንግዲህ የብሩክ ያክስቱ ልጅ እንደምታዩት በጣም በሚገርም በሚገርም ሁኔታ የሚያምር፣ በጣም በጣም የሚያምር፣ በጣም የሚያበራ፣ በጣም የሚያደምቅ፣ በጣም በቃ እንዴት ልበላችሁ አያምርም አለባበሳቸው? በጣም የሚገርም አለባበስ ለብሰው አምረው እንዲታዩ ለገና እንደዚህ ምርጥ ውብ እንዲሆኑ ለሀይሚና ለብሩክ እንግዲህ የሚገርም የሀበሻ ቀሚስ ሰርቶ ሰጧቸዋልና እውነት ለመናገር ሀይሚ ዛሬ ሙሽራ ነው የሆነችው። ብሩክም ተናግሯል። ከኔ ጋር የሆነ ነገር ከተፈጠረ በኋላ በጣም ራሷን እየጠበቀች በጣም እያማረባት መጣለች ብሏልና እውነት ነው። ሴት ልጅ አንዳንዴ ማለት ነው እንደው ወደ ሀይሚ ሳይሆን እንደው ወደ ሌላው ሰው ሳልፍላችሁ ሴት ልጅ ከወንድ ሰው ወይ ከፍቅረኛዋ ጋር ስትጣላ ወይ ከባሏ ጋር ስትጣላ ራሷን የመጣል፣ ራሷን ዝቅ አድርጋ የማየት፣ በቃ ራሷን አትጠብቅም። አብዛኛውን ጊዜ ግን ከባሎቻችሁም ከፍቅረኞቻችሁም ብትጣሉም ብትታረቁ ምን ብትሉም ብትኮራረፉም ጽድት ብላችሁ ተሽላችሁ ነው መገኘት ያለባችሁ። በውበታችሁ በቃ ራሳችሁን ጥብቅ አድርጋችሁ ጥንቅቅ ብላችሁ ቆንጆ መሆን ያለባችሁ እና ድጋሚ ያን ሰው ወደ እናንተ የመሳብ እንትን አለው። በቃ እኔ ራሴን ችዬ ያላንተ መኖር እችላለሁ ብላችሁ ያን ሰው ማሳመን ማሳየት መቻል አለባችሁ ብዬ ነው የማስበውና አንዳንዴ በቃ ጉስቁል ብለን ራሳችን የምንጥልበት ሁኔታ አለና ሀይሚ በዚሁ አጋጣሚ ያው ከብሩክ እስከ መጨረሻው ባይጣሉም ሊጣሉ ነበር ግን በጣም እያማረባት ነበር። በጣም ቆንጆ ውብ ነው የሆነችው። በእርግጥ ሀይሚ ድሮም ቆንጆ ነች፣ ሁሌም ቆንጆ ነች። ግን ሰሞኑን ደግሞ ይበልጥ ውበቷ እየጎላብኝ ነው የመጣውና ብሩክም እንደዛ እያላት ነበርና ብቻ እንግዲህ ይህንን ልብስ አዘጋጅቶላቸው በጣም በሚገርም ሁኔታ አምረው ተውበው እንግዲህ ወደ ቤቴ ልወስድሽ ነው ሲላት እንግዲህ ያው ከዚህ በፊት እናትየዋን አግኝታት ነበረ፣ ግን ወንድሞቿን እንደምትፈራ ነው፣ የእሱን የብሩክን ወንድም እንደምትፈራ፣ ካሉ አልሄድም ሁሉ እያለች ነበረና ብቻ ግን እንዴት ልበላችሁ የዛሬው የሚገርም የሚገርም የማይረሳ አላውቅም። ሁሌም በዓል በሆነ ብዬ ተመኘው። አልዋሻችሁም ማለት አላቅም። በዓል ሲሆን ሁሉም ሰው ይተሳሰባል፣ ይዋደዳል። የተጣላ ሁሉ ይታረቃል፣ የተኮራረፈ ሁሉ ይታረቃል። በቃ ሰላም ይወርዳል፣ ሰላም ይሆናልና ሁሉም ሰው ደስተኛ ሆኖ ነው የሚለው በዛች ቀን በዛች ዕለት። እና ሁሌም በዓል ሆኖ በቃ ሁሌም ሰው ደስተኛ ሆኖ በዋለ፣ ሁሌም በቃ እነ ሀይሚን ቡራም እንደዚህ አምኖባቸው በኖሩ ብዬ ሁሉ እመኛለሁና ምርጥ ናችሁ። ወደ ድሮ ጭቅጭቃችሁ፣ ወደ ድሮ ክርክራችሁ፣ ወደ ድሮ ምን ልበላችሁ መጣላታችሁ እንኳን ተመለሳችሁ። ይሄ ነው የሚያምርባችሁ፣ ይሄ ነው የሚያምር፣ ይሄ ነው የሚሆናችሁ ለእናንተ። በቃ ይሄ ህይወት ነው የሚገባችሁ ለእናንተና ሀይሚን እንግዲህ ቤት ወስዶ ሲያሸማቅቃት እንትን ሲላት ነበረ። ብሩክ በጣም ሀይሚን ለማስቀናት እናቱን እየሳመ ምናምን ነበር። እሷም ደግሞ የኔስ እናት አይደለች እንደ እያለች እየሳመች ነበርና በጣም ደስ ይላል በነገራችን ላይ እና በጣም ትልቅ ትምህርት ነው የመከረቻቸው። ከዚህ በፊት የነበረውን ነገር አየች። ከዚህ በኋላ ያለውን ነገርም እናትየዋ በደንብ እንደውም ልጄን አንደኛው ልጄን አስታርቃቸው እስኪ እያልኩት ነበረ አለችና ያው ወንድሞቼም ጠይቀውኛል ብሏል ብሩክ በነገራችን ላይ።
ቤተሰብ ሲወዳችሁ ለሴት ልጅ ትልቅ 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 value አለው። ትልቅ ነገር፣ የምሬ ነው የምላችሁ። አንዳንዴ እንዴት ይሆናል፣ ፍቅረኛችሁ ቢወዳችሁም ቤተሰብ ሳይወዳችሁ ይቀርና ህይወታችሁ ምስቅልቅሉ ነው የሚወጣው። በጣም ግራ መጋባት ህይወት ውስጥ ነው የምትገቡት። በቃ በጣም ያልተስተካከለ፣ በጣም የሚያስጠላ፣ በጣም ከባድ ህይወት ነው የምትመሩት። የምሬ ነው የምላችሁ። ለምን ወይ አንድ ወንድ ልጅ አሁን አፍቅሯችሁ አገባችሁ፣ ትዋደዳላችሁ ምናምን፣ ያቺ ሴት ግን እናትየዋ ካልወደደቻት በጣም መከራ ነው የምትበሉት። ከልጇ ከባሏ ነው የምትሆነው ወይስ ብቻ ከሚስቱ ነው የሚሆነው፣ ከእናቱ ነው የሚሆነው? ያ ነገር በጣም ከባድ ስለሚሆን ህይወት በጣም አስቸጋሪ ትሆናለች። እና ሀይሚ ቀድማ እንደው ባይጋቡም እንኳን አሁን በጓደኝነት እንደዚህ ከተገባቡ ከተቀራረቡ በጣም ደስ የሚል ነገር አለው ብዬ አስባለሁ። እና ሀይሚን በጣም እንደምትወዳት ተናግራለች ከዚህ በፊትም፣ የብሩክ እናትም ሀይሚን እንደምትወዳትም ተናግራለች። እና አትጣሉ፣ ጸብ የሰይጣን ነው፣ አንድ ሁኑ፣ መለየት የለባችሁም፣ ሁሉንም ነገር ችሎታ መቻል አለባችሁ፣ ችላችሁ ብዙ ነገሮችን ማለፍ አለባችሁ ብላ እንግዲህ በጣም ብዙ ምክር ነው የመከረቻት። በጣም በሚገርም ሁኔታ በስማ ይሄ ሁሉ አዘጋጅታ ምግብ በጣም ልክ እንደ ትልቅ ሰው እንደሄደ አድርጋ አክብራ ነው በበዓሉ ምድር እንግዲህ የተቀበለቻት። ሀይሚም አይ ቤተሰቤን ጥዬማ እንዴት ብዬ ሰው ጋር በዓልን አከብራለሁም አላለችም። ብሩክ ጥሪዋን አቅርባ እንግዲህ አክብራ ብሩክ ጋር በመሄድ የብሩክ እናት ቤት እንግዲህ ይህንን ፕሮግራም አቅርበዋል ማለት ነው። ቤቷ ቀኑ ስትሰራ እንደዋለች ደግሞ ተናግራለች። ሀይሚዬ በነገራችን ላይ በጣም ትልቅ ባለሙያ ነች። የምር ቡናም ታፈላለች። ነጋሽዬም ራሱ ምግብ የምትሰራው እሷ ነች ሁሌም ማለት ነውና እንደውም ከእሷ ምግብ ውጭ አይጣፍጠንም ሁላ የሚሉበት ጊዜ ያለ ነጋሽዬ ራሱ የሆነ ጊዜ ሲናገሩ ነበር። እና በጣም ቅመም የሆነች ልጅ ሁሉንም አሟልቶ የሰጣት ምርጥዬ ናት። ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ክርክር፣ ከዛ ሁሉ በቃ ግራ መጋባት፣ ከዛ ሁሉ መከራ፣ ከዛ ሁሉ ፈተና አልፈው ዛሬ ላይ እንዲሆኑ አንድ ሆኖ በፈገግታ በቃ ትክክለኛ ሳቅ ሲስቁ አንድ ሆኖ ስናያቸው እኔ እንጃ በዚህ ደስታ በእነሱ ደስታ የማይስደሰት ሰው ካለ ሰይጣን ነው ብዬ ነው የማስበው እንጂ ሰው ነው ብዬ አላስብም። እና እንኳን አደረሳችሁ። ሁሌም እንደዚህ አንድ ሁኑ። በእናንተ ደስታ ውስጥ ብዙ ሰዎች የሚደሰቱ ሰዎች አሉ። በእውነት ነው የምላችሁና ሁሌም አይክፋችሁ፣ ሁሌም አትጣሉ፣ አንድ ሁኑልን። ሀይሚ ለእኛም ስሜት ተጨንቀሽ ተመልካችም እየተጨነቀ ነው ብለሽ አስበሽ ይህን ነገር ሰላም መውረድ አለበት ብለሽ ብዙ ነገሮች ብዙ ጥያቄዎች ውስጥሽ እያሉ እንኳን በዚሁ ሳታኮርፊ ሳትጣየው ከእሱ ጋር ልታረቅም ብለሽ ሳትቆይ የውስጥሽን በውስጥሽ ይዘሽ ጥያቄዎች ቢኖሩብሽም አእምሮሽ ላይ የሚመላለስ ነገር ቢኖርም ግን ደግሞ ለተመልካች ክብር ብለሽ ለብሩክም ብለሽ ይህንን ነገር ማድረግሽ ወይም ደግሞ ከብሩክ ጋር ለመገናኘት እናቱ ቤትም ለመሄድ መወሰንሽ በጣም እናከብርሻለን፣ እንወድሻለን። እና አንቺን ብቻ ሳይሆን ብሩክም በጣም አስተዋይ የተረጋጋ ሰው ነው። ግን ንግግር አይችልበትም። ሁሌም እንደምላችሁ ሰዎችን ተናግሮ የማሳመን አቅሙ ያን ያህል አይደለም። ብቻ ግን ፈጣሪ አይለያችሁ፣ መጨረሻችሁን ያሳምረው። ጅማሯችሁ ምንም ይሁን ግን ፍጻሜያችሁ ሲያምር የተሻለ ነው ብዬ ነው የማስበው ለሁሉም ሰው። እና ገናን እንግዲህ በ2017 በሚገርም በደማቁ በዚህ መልኩ አክብረዋል። ከዚህ በፊት በዓልን አንድ ላይ ያከበሩበትን ጊዜ አላስታውስም። እንደውም የሆነ ሰዓት ላይ የሆነ በዓል ለአዲስ ዓመት ነው ምናምን ላይ ለመስቀልም እንደዚህ አብረው አላከበሩም። ማለት በሆነ ምክንያት የሆነ ብቻ ስንጠብቃቸው ቆይተን የሆነ ጊዜ እንደውም ብሩክ ጨጓራውን ታሞ ነው ምናምን ያላየናቸው ጊዜ ነበር። ብቻ ይሄኛው በጣም ይለያያል። የአመቱ ምርጥ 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 ቪዲዮ ብየዋለሁ እኔ። እና ክፉ አይንካችሁ። የሀይሜ ቡራ አድናቂዎች፣ ወዳጆች በጣም ሰፍ ብላችሁ በጉጉት የምትጠብቋቸው ሰዎችም እናንተም እንኳን ደስ ያላችሁ። ሙስሊም ክርስቲያን ሁላችሁም በያላችሁበት ክፉ አይንካችሁ። ወዳችኋለሁ። ፈጣሪ በቃ ለእናንተም ለነ ብሩክና ለሀይሚ የምትመኙትን ደስታ ሁሉ የምትመኙትን መልካም ህይወት ሁሉ ለእናንተም መልካም የሆነ ህይወት እንዲሰጣችሁ በቃ በህይወታችሁ ሁሉ ደስተኛ ሆናችሁ እንድትኖሩ ያማረ የተስተካከለ ህይወት እንዲሰጣችሁ ፈጣሪን እለምነዋለሁ፣ እመኝላችኋለሁ። በቃ እድሜና ጤና ይስጣችሁ እና አበረታቱኝ። እኔንም like፣ share ማድረጋችሁን አትርሱ። Subscribe አድርጉኝ። ከልብ አመሰግናለሁ እስካሁን ስለተከታተላችሁኝ። እንግዲህ ሀይሚ ያው ከበዓል አሁን በዓል ደግሞ ከገና በኋላ እንደምታውቁት ጥምቀትም አለ፣ ያኔም ይገናኛሉ ብዬ አስባለሁ። ግን ከዛ በፊት ብዙ ጥያቄዎች አሉኝ ብላለች። ብሩክም እንግዲህ ያን prank ሰራ ብዙ ምክንያቶች ነበሩኝ ብሏል። አንደኛውን ተናግሬያለሁ ብሏል። ሌላው ደግሞ ዋንና ትልቅ ነገር አለ። ሌላውን ቁጭ ብዬ የሆነ ጊዜ ላይ ጊዜ ሳገኝ እነግራችኋለሁ ብሏል። ለሀይሚም እንደዛ ነው። ሀይሚም የምትጠብቀው የምትፈልገው የምትጓጓው ነገር ነው ብዬ ነው የማስበው። ብቻ ሁሉንም ነገር አስተካክላችሁ በጣም ደስ በሚል ሁኔታ እንደምትመጡልን ደግሞ ተስፋ እናደርጋለን። ጥያቄውን እንግዲህ እንጠብቃለን። ሀይሚ የምትጠይቀውን የብሩክንም መልስ እንጠብቃለን።
ብቻ ሁላችንም በያለንበት ፈጣሪ ይጠብቀን ነው የምለው። አብራችሁ ስለነበራችሁ እውነት ሁሌም ሁሌም ከልብ ከልብ ነው ማመሰግናችሁ። Like፣ share አድርጉ፣ subscribe አድርጉኝ። ሰላም አምሹልኝ። Bye bye።